ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም ሰላምታዬን አቀርባለሁኝ። በያላችሁበት ቦታ ላይ ሰላምታዬ ይድረሳችሁ። ዛሬም ደግሞ በሌላ ቪዲዮ ብቅ ብያለሁ። ዛሬ ደግሞ ለደም አይነት A ዎች A+፣ A- የእህልን አጠቃቀም እንማራለን። የተፈቀዱ የእህል አይነቶች እና የማይፈቀዱ የእህል አይነቶችን ነው የምንማረው። ለደም አይነት O ዎች essential የሆነ የእህል አይነት የለም። በእርግጥ neutral የሆነ የእህል አይነቶች አሉ። ለደም አይነት A ዎች ደግሞ essential የሆነም አለ፣ neutral የሆነም የምግብ አይነት የእህል አይነት አለ። ዛሬ እነዚህን እንማማራለን። እንግዲህ የደም አይነት A ዎች የተፈቀደ ወይም essential የሆነ የእህል አይነት አንዱ አማራንታ የሚባል ነው፣ ወይንም amaranth ይባላል ኢትዮጵያ ውስጥ ሲጠሩት። ኢትዮጵያ ውስጥ አለ፣ ግን የተለመደ የምግብ አይነት አይደለም፣ ወይንም አረም ነው እየተባለ ብዙ ጊዜ ይጨፈጨፋል። ግን በውጭ ዓለም ደግሞ ዋጋ የሚያወጣ ከ false cereals የሚመደብ ነው። ግን በጣም ጠቃሚ የሆነ ነው። በተለይ ለደም አይነት A ዎች አማራንታ እጅግ በጣም ጠቃሚ የሆነ የምግብ የእህል አይነት ነው። ስለዚህ ተፈቅዶላችኋል፣ ለእናንተ መመገብ የምትችሉት ነው። ሌላው buckwheat ነው። Buckwheat በስዕሉ ላይ ወይም በ screen ኑ ላይ እንደምትመለከቱት በጣም የተፈቀደ ምግብ ነው። ግን ደግሞ buckwheat seasonal የሆነ ምግብ ነው። በየቀኑ ወይንም በየወቅቱ የምንበላው ሳይሆን በተለይም በ summer ላይ የማንመገበው የእህል አይነት ነው። ስለዚህ summer ላይ እናስወግዷለን። Summer ላይ የምንመገበው ከሆነ በጣም ከምንጠብቀው በላይ ሰውነታችን እንዲወፍር ያደርጋል እና summer ላይ በአብዛኛው የምንመገበው ምግብ አይደለም፣ ፈጽሞ የምናቆመው የእህል አይነት ነው። ነገር ግን ከ summer ውጭ ላለው ጊዜ ለደም አይነት A ዎች በጣም essential ነው። Modern በሆነ አመጋገብ ከተመገብነው በጣም የሚጠቅመን የእህል አይነት ነው። ሌላው እንግዲህ neutral የሆኑ የእህል አይነቶች ለደም አይነት A የተፈቀደው የመጀመሪያው አጃ ነው። አጃ የግሉቲን በውስጡ አለው። ስለዚህ የግሉቲን ህመም ያለባችሁ ሰዎች መመገብ አትችሉም። በጣም ለጉዳት ይዳርጋችኋል። ከዛ በተረፈ ግን ምንም አይነት ጉዳት የሌለባችሁ መጠቀም ትችላላችሁ። Neutral ነው ማለት ነው። ሌላው የተፈቀደው ሩዝ ነው። ሩዝ ሁሉንም አይነት ሩዝ መጠቀም ይቻላል። የበለጠ ግን ሩዝን ለመጠቀም በተለይ ቡኒውን ሩዝ ከነጩ ሩዝ ጋር ቀላቅሎ መመገብ በጣም የተሻለ እንደሆነ በብዙ ምሁራኖች ይደገፋል። ቡኒውን ሩዝ ከጥቁሩ ሩዝ ጋር አድርገን ብንመገበው የበለጠ ተጠቃሚ እንሆናለን። ነገር ግን ደግሞ ሩዝን ስንመገብ ለደም አይነት O ዎች እንደተናገርኩት ለደም አይነት A ዎችም አብረው የማይሄዱ፣ ከሩዝ ጋር አብረው የማይሄዱ ምግቦችን ማወቅና ማስወገድ ያስፈልጋል። የመጀመሪያው ከሩዝ ጋር የማይሄድ ቲማቲም ነው። ቲማቲም በምንም አይነት መልኩ ከሩዝ ጋር አብሮ ሊቀርብና ሊሰራ የማይችል ነው። በጥሬውም በስልስም መልኩ ለሚቀርብ የምግብ አይነት አይደለም። ሩዝ በልተን ቲማቲም መብላት የለብንም። አንዳንዴ ሩዝ እንበላና በሰላጣ መልክ ደግሞ ቲማቲም አብረን እንበላለን። ይሄ ስህተት ነው። ስለዚህ ይህንን ማስወገድ ያስፈልጋል። ሌላው ወይን መጠጣት ነው። ወይንም ደግሞ የወይን ፍሬዎችን መብላት በጣም የተከለከለ ነው። አንዳንድ ሰዎች እንዲያውም የደረቀ ወይን ጭምር ሩዝ ውስጥ አብረው ያቀርባሉ። ይሄ ትክክለኛ የአመጋገብ ስርዓት ስላልሆነ ይህንን ማስወገድ ይጠበቅባቸዋል። ሌላው ሩዝ ከተሰራ በኋላ የብዙ ሰው ልማድ ለቃና ወይንም ደግሞ ለማጣፈጥ ሎሚ ከላዩ ላይ የማፍሰስ አይነት ነገር ያደርጋሉ። ይሄም በጣም ስህተት ነው። ሌላው ከዱባ ጋራ መመገብ በፍጹም የለብንም። ይህንን ጥንቃቄ ማድረግ አለብን። ስለዚህ ሩዝም ተፈቀደ ሲባል ደግሞ በጣም ከመጠን በላይ መመገብ ላልተገባ ውፍረትና ላልተገባ የጤና እንከን ስለሚያመጣ በጥንቃቄ modern በሆነ አመጋገብ ልንመገበው ይገባል። ሌላው ለደም አይነት A ዎች የተፈቀደው በቆሎ ነው። በቆሎን መመገብ ይቻላል። ሌላው Millet ነው። Millet screen ኑ ላይ የምትመለከቱት አይነት ነው። Millet neutral ነው። እሱን መመገብ ትችላላችሁ። ሌላው በስድስተኛ ደረጃ ላይ ገብስ ነው። ገብስን በተለያየ አይነት መልኩ መመገብ ይቻላል። የገብስ ዳቦ መጋገር ይቻላል፣ መጠቀም ይቻላል ማለት ነው። ሌላው quinoa ነው። Quinoa በስዕሉ ላይ የምትመለከቱት ነው። የማታውቁት ምናልባት quinoa ጥሩ ምግብ ነው። ሆኖም ግን ለሚያጠቡ እናቶች በፍጹም አይፈቀድም፣ መመገብም የለባቸውም። እናትየዋን ሳይሆን የሚጎዳው በተለይ ሕፃኑ ስለሚጎዳ በጡት አማካኝነት በምንም አይነት መልኩ quinoa ን ተመግቦ ሕፃናትን ማጥባት ስለማይቻል ሕፃኑን ስለሚጎዳው ይህንን ጥንቃቄ ታደርጋላችሁ። የምታጠቡ እናቶች quinoa ን መመገብ የለባችሁም። ሌላው እድሜያቸው ከ2 ዓመት በታች የሆኑ ህፃናት quinoa ን መመገብ አይችሉም። ስለዚህ ጥንቃቄ ታደርጋላችሁ። አንዳንድ ሰው quinoa ን ልክ እንደ ስፓጌቲ፣ እንደ ፓስታ በመቁጠር በቤት ውስጥ ለህፃናቶች ይሰጣሉ። ግን ህፃኑ በጣም suffer ያደርጋል፣ በጣም ይታመማል። ስለዚህ በጣም ጥንቃቄ ልታደርጉ ይገባል ማለት ነው። ሌላው ማሽላ ነው፣ ወይንም sorghum ተብሎ የሚጠራው ማሽላ ነው። ማሽላ ለደም አይነት A ዎች እጅግ በጣም አስፈላጊ የሆነ ምግብ ነው። በ neutral ደረጃ ላይ ይመደባል። ማሽላ ብዙ አይነት ስራ ይሰራል። እዚህ ሀገር cookies ያደርጉታል። በጣም ብዙ ነገር ይሰራል። አንዳንድ ቦታ ደግሞ የማሽላ ገንፎ እንደዚህ አይነት ነገሮችን ይሰሩበታል። ስለዚህ ማሽላን መጠቀም ትችላላችሁ። ዳቦ መጋገር ትችላላችሁ ከማሽላ። ሌላ tapioca ነው። Tapioca የስራስር አይነት ነው። እንደ ኦጭኖ የሚባለው አይነት ሆኖ ግን ይበልጥ የሚቀራረበው ልክ ግሽርጥ ወይንም ደግሞ እንሶስላ የሚመስለውን አይነት ስር ነው የሚመስለው፣ ግን ነጭ ነው ውስጡ። ወደ ዱቄትነት ልክ እንደ ቡላ ወደ ዱቄትነት ይቀይሩትና የሚጠቀሙበት አይነት ነው። ለደም አይነት A ዎች የተፈቀደ ነው በ neutral ደረጃ ማለት ነው። ሌላው የስንዴ ዝርያ ነው። የተወሰኑ የስንዴ ዝርያዎችን ይፈቅዳል። የተወሰኑ የስንዴ ዝርያዎችን ግን ፈጽሞ ይከለከላል። ለምሳሌ በሀገራችን አነጋገር የጎፋ ስንዴ የሚባለው ወይንም ደግሞ አይቦ ስንዴ ተብሎ የሚጠራውንና የበሬ መንጋ የሚባለው፣ ማነው የበሬ መንጋጋ ተብሎ የሚጠራውን የስንዴ አይነት መመገብ ይቻላል። ሆኖም ግን እነዚህ የጎፋ ስንዴ የምንላቸው ወይንም ደግሞ የበሬ መንጋጋ የምንላቸው የስንዴ ዝርያዎች፣ አይቦ የስንዴ ዝርያዎች የምንላቸው modern በሆነ level መበላት አለባቸውን ብቻ ሳይሆን በጣም አልፎ አልፎ ነው መመገብ ያለብን። ምክንያቱም ምንድነው የካሎሪ አጠቃቀማችንን በጣም በማዳከም ይታወቃሉ። እንደገና ደግሞ የጡንቻ ህዋሳቶቻችን ውስጥ የአሲድ መጠንን ስለሚጨምሩ እጅግ በጣም ልፍስፍስና ደካሞች ስለሚያደርገንም ጭምር የተፈቀደ ቢሆንም በየዕለቱ የምንመገበው ሳይሆን አልፎ አልፎ የምንመገበው መሆን አለበት። በተረፈ ሌሎቹ ስንዴዎች ውስጥ avoid የምናደርጋቸው ነው፣ የማንጠቀማቸው የስንዴ አይነቶች ናቸው ከነዚህ ስንዴ ዝርያዎች ውስጥ። እነዚህንም ቢሆን እንደነገርኳችሁ የካሎሪ አጠቃቀሞቻችንን ስለሚያጨናግፍ ብዙ ጊዜ ተመራጭም አይደሉም፣ ግን በ neutral ደረጃ ተቀምጠዋል። ቢሻል የተሻለው ነገር አለመመገቡ በጣም best ነው። ግን ደግሞ በጣም ዳቦ አማረኝ ብሎ ለሚል ሰው ደግሞ አልፎ አልፎ በእንደዚህ አይነት ሁኔታ መጠቀም ይችላል። ስለዚህ በእንደዚህ አይነት ሁኔታ ተመገቡ። ሌላው የምናስወግደው አንደኛው ኩስኩስ ብለን የምንጠራው ነው። ኩስኩስ ብዙ ሰው የፋብሪካ ምርት እንደሆነ አይረዳውም። ብዙ ሰው የበቀለ ይመስለዋል ወይንም የእህል አይነት ነው ብሎ ያስባል። ግን ኩስኩስ ከተለያዩ ዱቄቶች በፋብሪካ ተመርቶ የሚመጣ ነው። ስለዚህ ይሄ የተለያዩ እህሎች በሚደባለቁበት ጊዜ ለሰው ልጅ ጤናን አይሰጡም በአጠቃላይ እና ለየትኛውም የደም አይነት ኩስኩስ የተፈቀደ አይደለም። በአጠቃላይ ያልተፈቀደበት ምክንያት ምንድን ነው? የአንድ የእህል አይነት ብቻ ሳይሆን በጣም በርካታ እህሎች ናቸው በውስጡ ያሉት። በዛ ላይ ደግሞ ያልተፈለጉ ነገሮች ማቆያው ምናምኑ ተጨማምሮ ለማንኛውም የደም አይነት ተስማሚ የሆነ የምግብ አይነት አይደለም። ስለዚህ ኩስኩስ የምትባሏን ነገር ሙሉ ለሙሉ ማስወገድ ያስፈልገናል። ምናልባት በዚህ ይዤ ስቀርብ፣ ኩስኩስን እንደ እህል ይዤ ስቀርብ ብዙ ሰው እህል ነው ብሎ የሚገምተው ነገር ስላለ በሚል ነው ይዤ የቀረብኩት። ሌላው ስንዴ ቅድም የነገርኳችሁ ነው። ከነዚህ ከጎፋ ስንዴ ወይንም ከአይቦ ስንዴ፣ የበሬ መንጋጋ ከሚባለው ስንዴ ውጭ ያሉ ስንዴዎች በፍጹም የሚፈቀዱ አይደሉም ማለት ነው። እንግዲህ እነዚህ ናቸው የተፈቀዱና ያልተፈቀዱ የእህል አይነቶች። ሆኖም ግን እነዚህን የእህል አይነቶች በምንመገብበት ጊዜ በጣም ጥንቃቄ ልናደርግ የሚገባው ነገር በተለይም እድሜያቸው ከ50 ዓመት በላይ ለሆኑ ሰዎች ማታ ላይ በፍጹም አይነት በፍጹም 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 መመገብ የለባቸውም። በሚመገቡበት ጊዜ የኮሌስትሮል መጠን ይጨምራሉ፣ የስኳር መጠን ይጨምራሉ፣ የልብ የደም ግፊት ይጨምራሉ። በጣም በርካታ የሆኑ በሽታዎችን ወደ እነሱ እንጋብዛለን ማለት ነው። ስለዚህ ጥንቃቄ የምናደርግበት አንዱ መንገድ ማታ ላይ በምንም አይነት መልኩ እነዚህ ምግቦች ለእራት የሚውሉ አይደሉም። ሁሉም የተፈቀዱትም በሙሉ ማለት ነው። ቢቻል ቁርስ ላይ ብንመገባቸው በጣም ቆንጆ ነው፣ በጣም ጥሩ ይሆናል። ምክንያቱም ቁርስ ላይ ብንመገባቸው ቀኑን ሙሉ በደንብ digest ሆነው ካሎሪም በስራ በምንም ስለሚቃጠል ጥሩ የሆነ ነገር ይዘን እንድናልፍ ያደርገናል፣ ስለሚቃጠሉ ቶሎ ስራ ላይ ስለምንውል። ነገር ግን ማታ በልተን በምንተኛበት ጊዜ እረፍት ላይ ስለሆንን አንደኛ stress ነው የምናደርገው ራሳችንን። ስለዚህ ጤናችንንም ስለምንጎዳ ማታ ላይ ቅጠላ ቅጠል ብንበላ፣ ቀለል ያሉ ምግቦችን ብንበላ የተሻለ ነው። ቁርስ ላይ መብላት ደግሞ የሚከብደን ሰዎች ምሳ ላይ ብንበላው ጥሩ ነው። መክሰስም ራሱ የሚደገፍ አይደለም። የዛን ያክልም መቆየት የለብንም። በእንደዚህ አይነት ሁኔታ ብንመገበው የተሻለ ነው የሚሆነው። እነዚህ ሁሉም ከላይ የተጠቀሱት የተፈቀዱ ናቸው ቢባልም ደግሞ ከትክክለኛው ከመጠናችን አልፈን መጠቀም የለብንም። ብዙ ጊዜ አሁን እራት ላይ በሀገራችን የተለመደ አለ ወይ እራት ይበላና አጥሚትም ይጠጣል። አጥሚት በሚጠጣበት ጊዜ ቅቤ ይጨመርበታል አንዳንዶቹ ጋር ሌላውም ሌላም እየተደረገ ይጠጣል። በጣም ስህተት ስለሆነ በምንም አይነት መልኩ አጥሚትን ማታ የምትጠጡ ካላችሁ ስኳራችሁ ይጨምራል፣ ኮሌስትሮላችሁ ይጨምራል፣ የልብ ምታችሁ ይጨምራል፣ ላልፈለጋችሁት በሽታ ያጋልጣችኋልና ማታ ላይ እነዚህ ነገሮች በሙሉ ማስወገድ አለባችሁ። በተረፈ ግን አንዳንድ ሰው በሐኪምም ታይቶ የማይድን በሽታ ያለው የሚመስል ሰውየው ታማሚ ነው፣ ግን በሕክምናው ደረጃ ምንም የማይታዩ ነገሮች ይኖራሉ። በዚህ ጊዜ ላይ ብዛት ጥራጥሬዎችን፣ እህሎችን ማስወገድ በጣም ተገቢ ነው። በጣም ተገቢ ነው። ውጤቱን ታዩታላችሁ። አንዳንዴ ጥራጥሬዎች፣ እህሎች እንደዚህ አይነት በሽታ የሚያመጡበት ሁኔታ ስላለ ብትመለከቷቸው ብታያቸው በጣም ጥሩ ነው የሚል መልእክት አለኝ። በተለይ ደግሞ በጣም መጥፎ የሚሆኑት እነዚህ የእህል አይነቶች ከስኳር ጋር ሲደባለቁ ነው። ኩኪስ ለመስራት ማር ሲጨመር፣ ስኳር ሲደረግባቸው በጣም በጣም ለጤና እጅግ በጣም በጣም ጉዳት ነው የሚያስከትሉት። በቃ ለጊዜው ይጣፍጡናል፣ ለጊዜው ያስደስቱናል፣ ለጊዜው ጥሩ ነገር ይመስላል፣ ግን ደግሞ የሆነ ጊዜ ላይ የሚጥለን ይሆናልና በፍጹም ከስኳር ነክ ነገር ጋራ ተቀላቅሎ የሚበሉ ምግቦች አይደሉም። ለምሳሌ አጥሚት ስንጠጣ ከስኳር ጋር ነው የምንጠጣው፣ ከማር ጋር ነው የምንጠጣው። ይሄ በጣም ስህተት ስለሆነ እጅግ በጣም ጥንቃቄ ባለው ሁኔታ ልንጠቀማቸው ይገባል። አጥሚትን መጠጣት ከፈለግን ባዶውን መጠጣት መልመድ ተገቢ ነው የሚሆነው ያለ ስኳር። ስኳር አድርገን የምንጠጣ ከሆነ እጅግ በጣም ጉዳት አለው። ማርም አድርገን መጠጣት፣ ማር ባለፈ ስለ ማር ሳስተምር ሰምታችሁ ከሆነ ማር በፍጹም በፈላ ነገር ውስጥ መጠቀም ከጥቅሙ ይልቅ መርዝነቱ ያመዝናል። አንዳንድ ሰው challenge ለማድረግ በሚመስል ሁኔታ እኛ እየተጠቀምን ነው ምንም አልሆንም ይላል። ዛሬ ላይሆን ይችላል effect ኡ፣ በኋላ ግን ቆይቶ የሆነ ነገራችን ሲጎድል ሲሰማን እናገኛለን እና በጣም ጥንቃቄ ማድረግ ያስፈልጋል። አጥሚትም ስንጠጣ ያለ ስኳርን መጠጣት መልመድ እጅግ በጣም best ምክር ነው የምመክራችሁ ማለት ነው። ስለዚህ በእንደዚህ አይነት ሁኔታ መጠቀም ተገቢ ነው።
በእንደዚህ የሚቀላቀሉ እና የማይቀላቀሉትን ነገሮች ማወቅ እጅግ በጣም አስፈላጊ ነው። እንግዲህ የደም አይነት A ዎች ጥሩ መረጃ እንዳገኛችሁ እምነቴ ነው። እንግዲህ ከተስማማችሁ፣ ከወደዳችሁት like፣ share አድርጉት። አዲስ ደግሞ ለዚህ ቻናል አዲስ የሆናችሁ እንኳን ወደ ፋሚሊ ቲዩብ በሰላም መጣችሁ። Subscribe በማድረግ ቤተሰባችን መሆን ትችላላችሁ። ደግሞ በየዕለቱ አዳዲስ ቪዲዮዎች በሚለቀቁበት ሰዓት ላይ notification እንዲደርሳችሁ የደውል ምልክቷን ስትነኩ እና all የሚለውን ስትነኩ ሁሉንም ቪዲዮ ወደ እናንተ በቀላሉ እንዲደርሳችሁ ያደርጋልና በዚህ መልኩ የቤተሰባችን እንድትሆኑ እንጋብዛለን። እንግዲህ የኢትዮ ፋሚሊ ቤተሰቦች በሙሉ በሌላ ቪዲዮ እስከማገኛችሁ ድረስ ባላችሁበት ቦታ ላይ ጤና ይስጥልኝ። መልካም ጊዜ።